بسم الله الرحمن الرحيم። ከረፍት በኋላ ተገናኝተናል። አልሐምዱሊላህ الذي هدانا للإسلام وما كنا لنهتدي لولا أن هدانا الله። የአሁኑ ርዕሳችን አዲስ ርዕስ ነው። الباب الثالث عشر في صلاة الاستسقاء። ሶላት አልእስቲስቃ የሚባል ደግሞ ሶላት የምንሰግደው አለ፣ ሙስሊሞች የሚሰግዱት። ዲነል ኢስላም እንግዲህ አላህ سبحانه وتعالى ይህንን ዲን ሲደነግግልን የተለያዩ ማነው ችግሮችም ካጋጠመ ለዛ ለችግሮቻችን ማነው መፍትሄ የሚሆኑ ነገሮችን አስቀምጦልናል። ባለፈው እንዳየነው ስለ ሶላተል ኩሱፍ የሚባል ፀሐይና ጨረቃ የነበራቸውን አገልግሎት ማነው ትተው ሌላ ባህሪ ሌላ ለውጥ ማነው በሚታይባቸው ሰዓት ምን ማድረግ እንዳለብን፣ ሶላት መስገድ እንዳለብን፣ እንዴት እንደምንሰግድ ተመልክተን ነበር። አሁን ደግሞ የሶላተል ኢስቲስቃ የሚባለው በሰው ልጆች ላይ ድርቅ ያጋጥማል። ዝናብ ማነው መምጣት በነበረበት ሰዓት ሳይመጣ ሲቀር ወይንም በአካባቢ ማነው ሲፈሱ የነበሩ ወንዞች ሲቀንሱና ወይንም ማነው ሲታጡ ምን መደረግ አለበት? ዝም ብሎ መመልከት ነው አይደለም። የተደነገገ የተቀመጠ ነገር አለ። በጀማዓ በጋራ የምንሰራው ዱዓ የሚለው ያጠቃላው በግልም በጀማዓ የሚሰራው እንዳለ ሆኖ ሶላተል ኢስቲስቃ ዝናብን ለመለመን መጠጥን ለመፈለግ የሚሰገር ሶላት የሚል ርዕስ ነው። وفيه مسائل፣ በዚህ ርዕስ ውስጥ ብዙ ነጥቦች አሉ፣ ብዙ ትምህርቶችን እናያለን። المسألة الأولى تعريفها وحكمها ودليل ذلك። የመጀመሪያው ነጥባችን ሶላት አልእስቲስቃ ማለት ምን ማለት ነው? ሑክሙስ ምንድን ነው? ዋጅብ ሱና የሚለውን መረጃችንስ ምንድን ነው የሚለውን እናያለን። تعريفها الاستسقاء هو طلب السقي من الله تعالى عند حاجة العباد إليه على صفة مخصوصة وذلك إذا أجدبت الأرض وقحط المطر لأنه لا يسقي ولا ينزل الغيث إلا الله وحده سبحانه وتعالى። እስቲስቃ ማለት ከአላህ መጠጥን ወይንም ዝናብን መፈለግ ማለት ነው። ሰዎች በሚያስፈልጋቸው ጊዜ ማነው ዝናብ በዛ በሚፈልጉበት ጊዜና ሲቀር እንደ ተአኹሪሂ የሚደረገው ጥየቃ ልመና እስቲስቃ ተብሎ ይጠራል። አሰጋገዱም ሁኔታ አለው። ከይፍያውን ይመጣልናል እናያለን። ምክንያቱ ምድር መድረቅ፣ ዝናብ ማነው ማቋረጥ፣ ይሄ ነው ሰበቡ። ምክንያቱም ይሄ ያስፈለገበት ሰግደን አላህን ማነው እንድንጠይቅ የተደነገገው ዝናብን ሊያወርድልን፣ ዝናብን ማነው ሊሰጠን፣ በመሬት ማነው ያቋረጠውን ፈሳሽ የውሃ ምንጮችን ሊያወጣልን የሚችለው፣ ከሰማይ ማነው ዝናብን ሊያወርድ የሚችለው አላህ ብቻ ስለሆነ ያን ችግር ሲያጋጥም እሱኑ ብቻ እንድንጠይቅ ሰግደን ወይንም በመስገዳችን አላህ Subhanahu Wa Ta'ala ደንግጎልናል። ረሱል በተግባር በንግግራቸው አሳይተዋል፣ እናያለን። ሑክሙሃ ተዕሪፉ እንግዲህ ይህ ነው። ሑክሙ በተመለከተ حكم صلاة الاستسقاء أنها سنة مؤكدة፣ የጠነከረች የሆነች ሱና ናት። ሱና ማለት ዋጅብ ያልሆነ ሰዎች ሁላቸውም ቢተውት ወንጀለኛ የማያደርግ ማለት ነው። በተደጋጋሚ እንዳየነው ፈርድ የሚለው ፈርዶል ዐይንና ፈርዶል ኪፋያ የሚባል አለ። ፈርዶል ዐይን በሁሉም ላይ ነው። ፈርዶል ኪፋያ የተወሰነው ተሰራው ወንጀሉ ማነው ይቀራል። ይሄ ሱነተ ሙአከዳ የሚባለው ደግሞ ሁሉም ሰው ቢተወው ወንጀለኛ አያሰኝም፣ ግን መተው ጥሩ አይደለም። እዚህም ላይ የዑለሞች ልዩነት ይኖራል። ዋጅብ ነው ፈርዶል ኪፋያ ነው የሚሉም ይኖራሉ። لقول عبد الله بن زيد خرج رسول الله صلى الله عليه وسلم يستسقي فتوجه إلى القبلة يدعو وحول رداءه وصلى ركعتين جهر فيهما بالقراءة። متفق عليه ነው ሐዲሱ። እንግዲህ ሱነተ ሙአከዳ ነው ያልንበት ምክንያቱ አብዱላህ ብኑ ዘይድ የተባለው ሰሃቢይ ረዲየላሁ ተዓላ አንሁ የአላህ መልእክተኛ ይህ የተባለው ችግር ሲያጋጥም ዝናብ ማነው መምጣት መጣል በነበረበት ጊዜ ሳይጥል ቀርቶ ወደ ፊታቸውን ወደ ቂብላ ማነው አቅጣጭተው ዱዓ ማነው አደረጉ።
ልብሳቸውንም ቀያየሩ። ከላይ የነበረውን ከታች፣ ከቀኝ የነበረውን ከግራ ተሕዊል አደረጉ፣ አዟዟሩ። ተፋኡለን ለተፋኡል ነው ሁኔታው ማን ነው እንዲገለበጥ ድርቁ በረኻ ማን ነው እንዲዞር እና ሁለት ረክዓ ሰገዱ። ሲሰግዱም ደግሞ ጮኸው ነው የቀሩት። ሲያነቡ ልክ በሶላት ዒድ ላይ እንዳሳለፍ ነው እንደ እየጮሁ ነው ያነበቡት። በዚህ መልኩ ከነቢያችን ስለተገኘ ሱና ሙአከዳ ነው ያልነው የብድግ አይደለም፣ ተመረጃ ተነስተን ነው ማለታቸው ነው። አልመስአለቱ ታኒያ ሰበቡሃ፣ ሁለተኛው ነጥብ የምንመለከተው ምክንያቱ ምንድን ነው? ወይንም የሶላት እስቲስቃ ምን ሲያጋጥም ነው ምክንያት? ወሰበቡሃ አልቀሕጡ ወሆ ኢንሒባሱ ልመጠሪ ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ካነ የፈዓሉሃ ሊዛሊከ። የዝናብ መቅረት ነው እንግዲህ ዋናው ነገር ሶላት እስቲስቃ እንድንሰግድ የሚያነሳሳን ወይንም ምክንያት የሚሆነው ዝናብ መጣል ባለበት ሰዓት ሳይጥል ሲቀር የሚሰገድ ሶላት ነው እና ስለዚህ ምክንያቱ የዝናብ መታጣት ወይንም የነበሩ በአካባቢ የሚገኙ ፈሳሽ ውሃዎች ወይንም የምንጭ ውሃዎች ሲቀንሱ ወይንም ሲጠፉ የሚደረግ የሚሰገድ ሶላት ነው። አልመስአቱ ታሊተቱ ወቅቱሃ ወከይፍየቱሃ፣ ሶላት እስቲስቃ መቼ ነው የምትሰገደው፣ በምን መልኩ ነው አሰጋገዱ የሚለውን እናያለን። ወቅቱ ሶላት الاستسقاء ወሲፈቱሃ ከሶላት الዒድ፣ የሶላት الاستስቃን አሰጋገድ በተመለከተ ሁኔታውም ሆነ ጊዜው እንደ ዒደል ፊጥር ሶላት ይመሳሰላል ይሉናል። ከሶላት الዒድ ሊቀውል ኢብኒ ዓባስ ረዲየላሁ ዐንሁማ صلى النبي صلى الله عليه وسلم ركعتين كما يصلي في العيدين የሚል ሐዲስ ስለተወራ የአላህ መልእክተኛ ሁለት ረክዓ ሰገዱ በሶላት እስቲስቃ ልክ ሶላት الዒድ ላይ እንደሚሰግዱት። ሶላት الዒድ ማን ነው እንደሰገዱ ሶላት እስቲስቃንም ሁለት ረክዓ ነው የሰገዱ። ስለዚህ ከይፍያዋ ጊዜውንም በተመለከተ ልክ ቦታውንም በተመለከተ ከሶላት الዒድ ጋር ተመሳሳይነት አለው። فيستحب فعلها في المصلى كصلاة العيد وتصلى ركعتين ويجهر بالقراءة فيهما كالعيد كصلاة العيد ልክ በሶላት الዒድ እንዳሳለፍ ነው የሚሰገደው ሁለት ረክዓ ነው። ሲቀራ ማነው ኢማሙ ጮሆ ነው የሚቀራው። وتكون قبل الخطبة ከኹጥባ በፊትም ነው ሶላቱ የሚቀደመው ልክ እንደ ዒድ። وكذلك في عدد التكبيرات ተክቢራውንም በተመለከተ ልክ እንደ ሶላት الዒድ መጀመሪያው ሰባት ተጨማሪ ተክቢራ፣ ሁለተኛው ረክዓ ላይ አምስት የሚለው። وما يقرأ فيها በዚች በሶላት ላይ ማነው የሚቀራው የሚነበበውም ልክ ሶላት الاستسقاء ላይ ማነው ሶላት الዒድ ላይ እንዳሳለፍ ነው ሱረቱል አዕላ ሱረቱል ጋሺያ የሚለውን ተመልክተናል። እዚህም ሶላት ላይ ሶላት እስቲስቃ ላይ እነዚህ ሱራዎች መቀራታቸው ተገቢ ነው፣ ሱና ነው። ويجوز الاستسقاء على أي صفة كانت በማንኛውም ሁኔታ ሶላት الاستسقاء አላህን ማነው መጠየቅ መለመን ይቻላል። فيدعو الإنسان አንድ ሰው ዱዓ ያደርጋል። ويستسقي في صلاته إذا سجد ሶላት እየሰገደ ሱጁድ ላይ እንዳለ ዱዓ ማድረግ ይችላል። ويستسقي الإمام على المنبر في صلاة الجمعة ጁሙዓ ኹጥባ ላይ እንዳለ ኢማሙ ኹጥባ በሚኸጥብበት ሰዓት ዱዓ በማድረግም ሶላት الاستسقاء ማነው ወይንም ይሄ ዱዓ ይገኛል። فقد استسقى النبي صلى الله عليه وسلم على المنبر يوم الجمعة። ስለዚህ በግልም ዱዓ በማድረግ ይቻላል። እንደገና በዒድ ማነው በጁሙዓ ኹጥባ ላይ ዱዓ በማድረግም ይገኛል። ተዛ ሶስተኛ ደረጃ ትልቁ ለዙ ታስቦ ተነሳስቶ ተቤት ተወጥቶ ሙሶላ ውጭ ማነው ተመስጂድ ውጭ መስገድ በይህ በሶስቱ መልኩ ሶላት الاستسقاء የሚባለው ወይንም አላህን ማነው ድርቁን አንሳልን ዝናብን ስጠን ብሎ ማነው መለመን በሶስቱ መልክ ይቻላል ነው። በግል ማድረግ ኢማሙ ማነው በጁሙዓ ኹጥባ ላይ እንደገና በጀማዓ ማነው ተሰባስቦ በሜዳ መስገድ ማለት ነው። ሶስት ያልነው። አልመስአለቱ ራቢዓ አልኹሩጁ ኢለይሃ ወደ ሶላት الاستسقاء መውጣት ተፈላጊና ጥሩ መሆኑን የምናይበት ነው። ኢዛ አራደ አልኢማሙ አልኹሩጅ ለሃ ኢማሙ ለሶላት الاستسقاء ውጭ ወጥቶ ከከተማ ወጣ ብሎ በሜዳ ላይ መስገድን በሚያስብበት ጊዜና وعظ الناس وأمرهم بالتوبة والخروج من المظالم وترك التباغض والتشاحن ሰዎችን በቅድሚያ ምክር ይስጣቸው፣ ተጥፋታችሁ ተመለሱ። ይህ ማን ነው ዝናብ ማን ነው መቅረቱ ኸይር ማጣታችን ተኛ ጥፋት የተነሳ ነውና ስለዚህ ተወብቱ፣ ተመለሱ፣ ወደ አላህ ማን ነው መመለስ አለባችሁ። የበደላችሁት ነገር ማን ነው ካለ ተዛ ተበደል ለመውጣት ሙከራ አድርጉ፣ ውጡ የሚል ምክር ይመክራቸዋል። በመካከላችሁ ጠብና ጥላቻ መኖር የለበትም፣ ጎሚ መኖር የለበትም። በሳችሁ ማን ነው አትነታረኩ፣ ንትርክ ታለ ተይህ ነገሮች በአጠቃላይ መቆጠብ አለባችሁ፣ ተው የሚል ምክር ይምከራቸው። لأنه سبب في منع الخير من الله سبحانه ታላህ በኩል የሚገኘውን ጥሩ ነገር እንድናጣ ሊያደርገን የሚያስችለው ወይንም ምክንያት የሚሆነው የኛ ጥፋት ስለሆነ ተጥፋታችን እንመለስ፣ አንድ እንሁን፣ እንዋደድ፣ እንፋቀር፣ ጠብና ጥላቻን እንተው የሚል ምክር ይስጣቸው። ولأن المعاصي سبب القحط والتقوى سبب البركات። ወንጀል የድርቅ የመከራ የችግር ምክንያት ነው። ተቅዋ በሚባለው ነገር ደግሞ አላህን ፍራቻ፣ አላህ ባዘዘው መልኩ እሱ ያዘዘው ነገር ማነው በአግባቡ መወጣት፣ ተወንጀል መከልከል መራቅ የሚባለው ነገር ደግሞ በረካ እንድናገኝ፣ የሰማይ በረካ እንድናገኝ፣ የመሬት በረካ ማነው እንድናገኝ፣ የስራ የልጅ የንብረት በረካ ማነው እንድናገኝ የሚያደርገን ተቅዋ ነው። ስለዚህ ወደ ተቅዋ ወደ አላህ ፍራቻ እንዲመለሱ ተውባ እንዲያደርጉ ይዘዛቸው። ይህም ማድረጉ ተወዳጅ ነው። قال الله تعالى ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون። እንግዲህ ጥፋት ወንጀል ምን ያህል ጎጂ እንደሆነና ተቅዋ የሚባለው ነገር ደግሞ ጠቃሚ እንደሆነ የሚያመላክት ነው የቁርአን አያት። የከተማ ባልተቤቶች ولو أن أهل القرى آمنوا واتقوا በጌታቸው ማነው ሊታመንበት ተገቢ በሆነው ነገር ሁሉ አምነው ቢጠነቀቁ ኑሮ بامتثال أمره سبحانه وتعالى واجتناب نهيه لفتحنا عليهم بركات من السماء والأرض የሰማይንም በረካ የምድርን ማነው በረካ ረድኤቷን እንከፍትላቸው ነበር። ولكن كذبوا ግን የሰው ልጆች አስተባበሉ፣ ምክንያት አልተቀበሉም። فأخذناهم بما كانوا يكسبون ይሰሩት በነበሩት በስራቸው በጥፋታቸው ምክንያት ያዝናቸው ቀጣናቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ድርቅ እንዲመጣ ማነው የሚያደርገው? የተለያዩ መከራዎች እንዲመጣ የሚያደርገው የሰው ልጆች ጥፋት ነው። ظهر الفساد في البر والبحر بما كسبت أيدي الناس አላህ በቁርአን ላይ እንደተናገረው በባህርም በማነው በየብስም ላይ ወንጀል ማነው በሚስፋፋበት ሰዓት መከራ ማነው እንደሚበረክት አላህ ነግሮናል። ስለዚህ ተቅዋ የበረካ መንገድ ነው፣ ምክንያት ነው። መዕሲያ ደግሞ ወንጀል የሚባለው ነገር ኸይር የተባለውን ሁሉ እንድናጣ ያደርገናል። ስለዚህ ከዚህ መቆጠብ አለብን። ወየተነዘፉ ለሃ ወላ የተጠየቡ ወላ የልበሱ አዚና። ኢንሻአላህ የዚህ ሶላተል ኢስቲስቃ የሚለው ትምህርታችን በዚህ የተጠናቀቀ አይደለም፣ እንቀጥላለን። በቀጣው ትምህርት እስከምንገናኝ ድረስ አስተውዲዑኩም ላህ الذي لا تضيع ودائعه والسلام عليكم ورحمة الله وبركاته.